ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ። እነሆ ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። ዋና ዋናዎቹን ላስተዋውቃችሁ። በአማራ ክልል የፋኖ ኃይሎች ወደ ከተሞች በመግባት ጥቃት ሰነዘሩም። የክልሉ ርዕሰ መስተዳድር ደግሞ የፋኖ ኃይሎች አቅማችንን ያውቁታል፣ አደብ ይግዙ ሲሉ ተደምጧል። እንዲያም ሆኖ በክልሉ አሁንም የብልጽግናው አመራሮች ግድያ እንደቀጠለ ይገኛል። ተጨማሪውን ታደምጣላችሁ። ሰሞኑን ወልቃይትና አካባቢው ያለውን አስተዳደር በተመለከተ ይፈርሳል የተባለበት የጊዜ ገደብ መቀመጡ የሚታወስ ነው። ለዚህም በጎንደር አካባቢ የሚንቀሳቀሱት የፋኖ ኃይሎች አመራር ምላሽ ሰጥቷል። ሮይተርስ ከጉዳዩ ጋር በተያያዘ ያሰራጨውን መረጃ እንመለከታለን። የብልጽግናው መንግስት የሀገሪቱ ጋዜጠኞች ላይ ማስፈራሪያና ያለ ፍትህ እስራትን እየፈጸመ ነው ሲሉ 18 ሀገራት በጋራ ገለጹም። አገዛዙ በበኩሉ እኔ ያውቅላለሁ እየተባልኩ ነው የሚል ምላሽ ሰጥቷል። ተጨማሪውን ይዘናል። ከሰሞኑ የአዲስ አበባ ከተማ አስተዳደር ቅርጫ እወርሳለሁ መግለጫ ሲያነጋግር ሰንብቷል። አሁን የከተማ አስተዳደሩ የጸጥታ ቢሮ ደግሞም ቅርጫ አልተከለከለም የሚል መግለጫ አውጥቷል። ታደምጡታላችሁ። አሜሪካ በትግራይ የተካሄደውን ጦርነት ከኤርትራ ሕዝብ ጥቅም አንጻር አትመለከተውም ሲል የሻዕቢያው መንግስት ወነጀለም። በሌላ ሀገር ሉዓላዊ ግዛት ውስጥ ገብቶ ግፍ በመፈጸም የራሱን ሀገር ሕዝብን በማሰቃየት የተከሰሰው የአስመራው መንግስት የሰጠውን ምላሽ የተመለከተ ሪፖርትም ተጠናቅሯል። ከሰሞኑ የሀገሪቱ የመገናኛ ብዙሃን የኢትዮጵያ አየር መንገድን በመጠቀም ሩሲያ የዋግነር ወታደሮቿን አስገቡባት ያሏት ቻድ ተቃውሞ ተቀሰቀሰም። የአፍሪካ ህብረት ኮሚሽን ሊቀመንበሩና የኢትዮጵያ መንግስት የጦርነት አጋር የሆኑት ሙሳ ፋቂ መሐማት አጋር የሆነችው ቻድ ፖለቲካዊ ችግር ውስጥ ወድቃለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል የፋኖ ኃይሎች ወደ ከተሞች በመግባት ጥቃት ሰነዘሩ። የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ደግሞ የፋኖ ኃይሎች አቅማችንን ያውቁታል፣ አደብ ይግዙ ሲሉ ተደምጧል። ዛሬ በተለይም በክርስትና እምነት ተከታዮች ዘንድ የስቅለት በዓል በሃይማኖታዊ ስነ ስርዓቶች ተከብሮ የሚውልበት ቢሆንም በተለያዩ ከተሞች ግን ውጊያዎች ሲደረጉ ነው የዋሉት። ከባህር ዳርም ብዙም በማይርቅ ስፍራ ላይ የምትገኘው መራዊ ከተማ ደግሞ ከነዚህ ውስጥ የምትጠቀስ ናት። ጥር 20 ቀን በሰላማዊ ዜጎች ላይ የመከላከያ ሰራዊቱ በፈጸመው ጭፍጨፋ የዓለም አቀፍ የመገናኛ ብዙሃንን ትኩረት የሳበችው መራዊ ዛሬም ከባድ የተባለ ውጊያን ነው ያስተናገደችው። በጠዋት የፋኖ ኃይሎች ወደ ከተማ በመግባት ጥቃት የከፈቱ ሲሆን በዚህም በርካታ የመከላከያ ሰራዊት አባላት ስለመገደላቸው፣ የጦር መሳሪያ ስለመወሰዱ፣ መጋዘንና ተሽከርካሪዎችም ስለመውደማቸው ታውቋል። አንድ የፋኖ አመራር መገደሉ ነው የተነገረው። የፋኖ ኃይሎች ከተማዋን ከተቆጣጠሩ በኋላም ቻይና ካምፕ ተብሎ ከሚጠራው አካባቢ ተደጋጋሚ የሞርታር ድብደባ መፈጸሙን ተከትሎም እነዚሁ ኃይሎች አካባቢውን ለቀው መውጣታቸውን ለማወቅ ተችሏል። ከሰዓትም በከተማ በርካታ ወጣቶች እየታደኑና እየታፈሱ ስለመሆኑና ውጥረት እንደነገሰም ነዋሪዎች ገልጿል። ሌላኛዋ ዛሬ የፋኖ ኃይሎች የገቡባት ከተማ ደግሞ የደቡብ ወሎ ውጫሌ ናት። በከተማዋ ከባድ የተባለ ውጊያ ሲደረግ የዋለ ሲሆን በርካታ የተፋላሚዎች አስከሬኖችን በከተማዋ አስፋልት ላይ እንደሚታዩናም የከባድ መሳሪያ ድብደባ ስለመፈጸሙም ነው የተገለጸው። በደቡብ ወሎ አምባሰል ደሴ ከተማ አቅራቢያ ያሉ ስፍራዎች ጭምር ባሉ አካባቢዎች የሚደረጉ ውጊያዎችም ሁለተኛ ቀናቸውን እየተሻገሩ ነው። በሰሜን ወሎ ዞን ቆቦ ከተማ ዙሪያም እንዲሁ የሚደረገው ውጊያ 3 ቀናት ሆኖታል። በደቡብና ሰሜን ወሎ ቀጠናዎች የሚንቀሳቀሱት የፋኖ አደረጃጀቶች ወደ አንድ መምጣታቸውን ባሳወቁ ማግስት ጀምሮ በቀጠናው ከባድ የሚባሉ ውጊያዎች እየተደመጡም ናቸው። በቆቦ ዙሪያ በተቀሰቀሰ ውጊያ ሳቢያ እንደሆነ በውል ባይታወቅም ከራያ አላማጣ አካባቢዎች ተፈናቅለው የነበሩ በሺዎች የሚቆጠሩ ነዋሪዎች ከቆቦ ተመልሰው ወደ አላማጣና አካባቢው እየተጓጓዙ ስለመሆኑም ነው የተሰማው። እንዲህ ባለው ሁኔታ ውስጥ የሚገኝን ክልል እንዲመሩ የተሾሙት ርዕሰ መስተዳድር አረጋ ከበደ ግን የፋኖ ኃይሎች የመንግስታችንን የህግ ማስከበር አቅም ያውቁታል፣ አደብ ይግዙ ይላሉ።
በሰላማዊ ህይወት ለሰላማዊ ህይወታቸው እንዲመለሱ እና ሰላማዊ ህይወታቸውን እንዲመሩ ደግመን ደጋግመን እናሳስባለን። ምክንያቱም መንግስት ከመቼውም ጊዜ በላይ ህግን የማስከበር አቅም እንዳለው እነሱም ያውቁታል፣ ማህበረሰቡም ያውቀዋል። እነዚህ ኃይሎች አደብ ገዝተው ተገንዝበው ከህዝብ ጋር ከመንግስት ጋር ተባብሮ ለመስራት አንድ ሆኖ ለመዝለቅ አስበው መቀጠል መቻል አለባቸው።
ርዕሰ መስተዳድሩ ይህን የሚሉት አስተዳደራቸው እየሾማቸው ያሉ የብልጽግናው ሰዎች በየቀኑ ህይወታቸውን እያጡ በሚገኙበት ወቅት ነው። ከሰሞኑ እንኳን የላስታ ወረዳ አስተዳዳሪ እንደዚሁም የወረዳው የጤና ቢሮ ኃላፊም የሸዋሮቢት የገቢዎች ባለስልጣንን ጨምሮ በርካታ የክልሉ አመራሮች ተገድሏል። ዛሬም በሰሜን ሸዋ ምንጃር አረርቲ ከተማ አስተዳደር የቤቶችና መሰረተ ልማት ጽሕፈት ቤት ኃላፊ መገደላቸው ተሰምቷል። ክልሉ በከፋ የጸጥታ ችግር ውስጥ ቢገኝም የብልጽግናው ሹማምንት ግን ባህር ዳር ላይ የሚሰጡት መግለጫ ሰላም ነው የሚል ነው። ሰሞኑን ወልቃይትና አካባቢው ያለውን አስተዳደር በተመለከተ ይፈርሳል የተባለበት የጊዜ ገደብ መቀመጡ የሚታወስ ነው። ለዚህም በጎንደር አካባቢ የሚንቀሳቀሱ የፋኖ ኃይሎች አመራር ምላሽ ሰጥቷል። ሮይተርስ በዘገባው ጀነራል ታደሰ ወረደ ጦርነቱን ተከትሎም በአማራ ብልጽግና መንግስት አማካኝነት ተቋቁመው የነበሩት አስተዳደሮች በደቡባዊ ትግራይ እስከ ግንቦት 30 እንደዚሁም በምዕራብ ደግሞ እስከ ሰኔ 30 ድረስ እልባት እንዲሰጣቸው ከመከላከያ ሰራዊትና ከብልጽግናው መንግስት ባለስልጣናት ጋር ስምምነት ተደርሷል ማለታቸውን አስታውሷል። ከቀናት በፊት በኦንላይን ከተጋበዙት የፋኖ፣ የወሎ፣ የጎጃም፣ የሸዋና የጎንደር ተወካዮች መካከል አንዱ የሆኑት የጎንደር ፋኖ ቃል አቀባዩ በየነ አለማው ምላሽ መስጠታቸውንም ነው የዘገባው የጠቀሰው። በዚህም የትግራይ ክልል አስተዳደር በወልቃይትና አካባቢው ያሉት አስተዳደሮችን አፈርሳለሁ ማለቱን እንደ ጦርነት ጉሰማ እንቆጥረዋለን ብሏል ይላል ሮይተርስ በዘገባው። የፋኖ ኃይሎች እነዚህን ግዛቶችን ለማስመለስ በ2 ዓመቱ የትግራይ ጦርነት ወቅት ከመንግስት ጎን ተሰልፈው ተዋግተዋል የሚለው ሮይተርስ አሁን የትግራይ መንግስት ከሚያደርገው እንቅስቃሴ እንዲቆጠብ ስለመጠየቃቸውናም ሁኔታውንም እንደ ወረራ እንደሚቆጥሩት መግለጻቸውን ዘግቧል። የወሎ አካባቢ የፋኖ ኃይሎች ቃል አቀባይ በበኩላቸው የአማራና የትግራይ ህዝቦችን ዳግም ለማጋጨት የሚደረጉ እንቅስቃሴዎች ተቀባይነት የላቸውም ማለታቸው ይታወቃል።
ህወሓት ከብልጽግና ስርዓት ጋር ሊተባበር ይችላል። የትግራይ ህዝብ ግን የትግራይን ህዝብ ሁለንተናዊ ጉዳት ካደረሰበት የብልጽግና ስርዓት ጋር አብሮ ይቀጥላል ብለን አናስብም። እኛም እንደ አማራ ፋኖ የኛ ትውልድ የአማራ ህዝብና የትግራይ ህዝብ ህወሓትና ብአዴን ወልደውት ደም ያቃባንን ነገር በሰላማዊ መንገድ ከጦርነት ውጭ መፍታት ነው የምንፈልገው። የኛ ትውልድ ከጦርነት ውጭ የአማራ ህዝብና የትግራይ ህዝብ ቁጭ ብሎ ተነጋግሮ እንዲፈታው ነው የምንፈልገው።
የጎንደር ፋኖ ኃይሎች ቃል አቀባይ በሚል በሮይተርስ የተገለጹት በየነ አለማው የትግራይ ኃይሎች አስተዳደሮችን ለማፍረስ እንቅስቃሴ እያደረጉ ነው ቢሉም ጄኔራል ታደሰ ወረደ ግን እኛ እያፈረስን ነው ያለነው፣ የምናፈርሰው አስተዳደርም የለም ሲሉ ትናንት ተናግሯል። ራያና አላማጣ አካባቢዎችን ያፈረስነው አስተዳደር የለም፣ አንድም በራሱ የፈረሰ ሁለትም በፌዴራል መንግስቱ ኃይሎች አማካኝነት እየተከናወነ ያለ ነው ነው ያሉት። ይህ ደግሞ የአማራ ብልጽግና አመራሮችና የብሔራዊ ኮሚቴ አባላት ውሳኔን ተመርኩዞም ፊልድ ማርሻሉን አካቶ የጸጥታ ኮሚቴውን በተግባባበት ሁኔታ እየተፈጸመና የሚፈጸም ስለመሆኑ መገለጹ የሚታወስ ነው። በአማራ ክልል በኩል የሚነሱ የማንነትና የወሰን ጥያቄዎችን እንረዳለን፣ ምላሽ ማግኘት ያለባቸው ግን በወረራ ተይዞ ሳይሆን ከጦርነቱ በፊት በነበሩበት ሁኔታ ተመልሰው ህጋዊ ጥያቄ ቀርቦ ነው ሲሉም ጀነራሉ መናገራቸው ይታወሳል። የብልጽግናው መንግስት የሀገሪቱ ጋዜጠኞች ላይ ማስፈራሪያና ያለ ፍትህ እስራትን እየፈጸመ ነው ሲሉ 18 ሀገራት ገለጹም። አገዛዙ ደግሞ እኔ ያውቅላለሁ እየተባልኩ ነው የሚል ምላሽ ሰጥቷል። መቀመጫቸውን አዲስ አበባ ያደረጉ 18 ሀገራት አሜሪካና የአውሮፓ ህብረት አባል ሀገራትን ጨምሮም ስራቸውን ሲሰሩ ፍትሐዊ ባልሆነ መልኩ የታሰሩ ጋዜጠኞች እንዲለቀቁ ሲሉ በጋራ ባወጡት መግለጫ ጠይቋል። የፕሬስ ነጻነት አስፈላጊነት እንደዚሁም እውነትን ለመዘገብ ያለመታከት የሚሰሩ መገናኛ ብዙሃንና ጋዜጠኞችን የመከላከል አስፈላጊነትን ያስታውሰናል ብሏል። የዓለም የፕሬስ ነጻነት ቀንን አክሎም የመናገር ነጻነትና የፕሬስ ነጻነት መከበር ያለባቸው የሰው ልጅ ሰብአዊ መብቶች ናቸው ብሏል። ነገር ግን በኢትዮጵያ ጋዜጠኞች ስራቸውን በመስራታቸው ብቻ ማስፈራሪያ የሚደርስባቸው እንደዚሁም ያለ ፍትህ የሚታሰሩባቸው አጋጣሚዎች አሉ ነው ያሉት። እናም የዘንድሮን የፕሬስ ነጻነት ቀን በጉዳዩ ላይ ስላለው ነባራዊ ሁኔታ በመናገርና እንዲለቀቁ በመጠየቅ እናስበዋለን ሲሉም አክሏል። ጋዜጠኞች ያለምንም የእከሰሳለሁ ፍራቻ የሚዘግቡበት ዓለምን ለመፍጠር ለመስራትም ቃል የምንገባበት ነው ነው ያሉት። መግለጫውን ተከትሎ የብልጽግናው መንግስት ኢትዮጵያ ከአጋሮቿና ከባለድርሻ አካላት ጋር ገንቢ የሆነ መስተጋብር እንዳላት ጠቅሶም እኔ አውቅላለሁ የሚል የጋራ መግለጫ ለሁለትዮሽ ግንኙነት የሚበጅ አይደለም፣ እንደዚሁም በሀገሪቱ ያለውን የህግ የበላይነትን ማስከበር ዝቅ የሚያደርግ ነው ሲል አጣጥሎታል። የውጭ ጉዳይ ሚኒስቴር በመግለጫውም ከ18ቱ ሀገራት የወጣውን ማብራሪያ ተከትሎም እንዲህ ያለ ግንኙነት ፍሬያማ ያልሆነና ከተለመደው የሁለትዮሽ ግንኙነት ጋር የሚቃረን ነው ብሏል። ሲፒጄ በቅርቡ ባወጣው መረጃ መሰረት ከሰሃራ በታች ከሚገኙ የአፍሪካ ሀገራት መካከል ኢትዮጵያ፣ ኤርትራና ግብጽ ጋዜጠኞችን በማሰር ቀዳሚ ከሆኑት መካከል ናቸው። Reporters Without Borders በበኩሉ በኢትዮጵያ እስካሁን ድረስ 15 ጋዜጠኞች እንደታሰሩ መሆኑን ጠቅሶም ከ180 ሀገራት መካከል 141ኛ ሲል አስቀምጧታል። ድርጅቱ ባለፉት 2 ዓመታት ኢትዮጵያን በ2023 131ኛም በ2022 114ኛ አድርጎ የመደበ ሲሆን ይህ የዘንድሮ ምደባው ግን በሀገሪቱ የፕሬስ ነጻነት እየወረደ መምጣቱን ያመላከተም ሆኗል። ይህ እጅጉን ያሳሰባቸው 18 ሀገራት በጋራ በመሆን ባወጡት በዚህ መግለጫም የአውሮፓ ህብረት፣ አሜሪካ፣ ብሪታንያ፣ ጀርመን፣ ኦስትሪያ፣ ፊንላንድ፣ ቼክ ሪፐብሊክ፣ ዴንማርክ፣ ቤልጅየም፣ ኖርዌይ፣ አየርላንድ፣ ኒውዚላንድ፣ አውስትራሊያ፣ ስፔን፣ ኔዘርላንድስ እና ስዊድን ይገኙበታል። አሜሪካ በትግራይ የሚካሄደውን ጦርነት ከኤርትራ ህዝብ ጥቅም አንጻር አትመለከተውም ሲል የሻዕቢያው መንግስት ወነጀለም። በሌላ ሀገር ሉዓላዊ ግዛት ውስጥ ገብቶ ግፍ በመፈጸምና የራሱን ሀገር ህዝብ በማሰቃየት የተከሰሰው የኤርትራ መንግስት በጉዳዩ ላይ ምላሽ ሰጥቷል። በአገሩ ያሉትን የተቃውሞ ድምጾችን ከልክሎ ህጻናትን ለውትድርና መልምሎ በማሰማራት ኤርትራውያን የውጭ ሀገር ዜጎችን ጭምር በማገት በምስራቅ አፍሪካ ጸረ ሰው ተግባር ላይ ተሰማርቷል የሚባልለት የሻዕቢያው መንግስት ይህንን ሁሉ አጣጥሎታል። የአሜሪካ መንግስት ባሳለፍነው ሳምንት ባወጣው ዓመታዊ የሰብአዊ መብት ሪፖርቱም የሻዕቢያውን መንግስት ኢሰብአዊ ድርጊትን መቀጠል ዘርዝሯል። በዚህም የመንግስት ባለስልጣናት ጭምር የሚሳተፉበት ህገወጥ የሰዎች ዝውውር፣ የሴቶች መደፈር፣ እስራት፣ ግድያ፣ ማሰቃየትና መሰል ጸረ ሰው ተግባራትን በማካሄድ ከራሱ አልፎ የጎረቤት ህዝብንም እያሰቃየ እንደሆነ አትቷል። በሰሜን ኢትዮጵያ ባካሄደው ጭፍጨፋም የጦር ወንጀል ተግባር መፈጸሙን፣ በሰው ላይ ሊደረግ የማይገባ ድርጊት ማካሄዱን ሪፖርቱ አትቷል። ያሰራቸውን፣ ያገታቸውን፣ የገደላቸውና የሰወራቸውን ሰዎች በተመለከተ ምንም መረጃ የማይሰጠው የሻዕቢያ መንግስት በሀገሪቱ የኢንተርኔት ክልከላና የሚዲያ እገዳን እንደጣለ መሆኑንም ይኸው የአሜሪካ ሪፖርት ያሳያል። ለዚህ ምላሽ የሰጠው የሻዕቢያው አገዛዝ ስም ማጥፋት ነው ብሎ በተለመደው መንገድ አጣጥሎታል። እርስ በርሱ የተምታታ የሚታወቅ ክስ ነው ያለው የኤርትራው መንግስት ቀድሞ ነገር ይህንን የመመርመር የሞራልና የህግ መብት ለአሜሪካ ማን ሰጣት ሲል ይጠይቃል። እንዲህ እንደምንባል አስቀድመን እናውቅ ነበር የሚለው መግለጫም ይህንን ሪፖርት አንቀበለውም ሲልም ውድቅ አድርጎታል። በኢትዮጵያ ውስጥ ባካሄደው ግድያ፣ አስገድዶ መድፈር፣ አፍኖ መውሰድና መሰል ጥቃት በማድረስ በአሜሪካ ዓመታዊ ሪፖርት ላይ የተጠቀሰው የአቶ ኢሳያስ መንግስት ለአሜሪካ የኢትዮጵያው ጦርነት ከኤርትራ ጥቅምም ሆነ ከቀጠናው ሰላም አንጻር የማይታይ ሆኖ የቀረበበት ነው ሲልም በግድያ፣ በአስገድዶ መድፈርና በዝርፊያ ላይ የተሰማራበትን የ2 ዓመት ቆይታም ለምስራቅ አፍሪካ ሰላምና ለኤርትራ ህዝብ ጥቅም ሲል ያደረገው መሆኑን ለመግለጽ ጥረት አድርጓል። በተለመደው ገለጻውም አሜሪካ ለቀጠናዊ ፍላጎቷ ስትል የኤርትራን ብሔራዊ ጥቅም ማሳነስ ልማዷ ነው ያለው መግለጫው፣ ይህም ባለፉት አስርታት የተስተዋለ ነው በማለት በአዲስ ክስ አለመከሰሱን ገልጿል። ሪፖርቱም አሜሪካ በኤርትራ ላይ የምትከተለውን ፖሊሲ የበለጠ ያጎላ ብሎታል። ቅርጫ አልከለከልኩም አለ የአዲስ አበባ ከተማ አስተዳደር። ከሰሞኑ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ የሰጡትናም ለአገዛዙ ቅርበት ባላቸው የመገናኛ ብዙኃን ጭምር የተዘገበው የቅርጫ እንወርሳለን መግለጫ ሲያነጋግር ሰንብቷል። በየብሎኩና በየመንደሩ የሚታረዱ እንስሳት የተከለከሉ ናቸው። ከቄራ ውጭ የሚፈጸም የቅርጫ እርድ የድሮ ልምድና የበዓሉ አካል ነው የሚባል ነገር የለም፣ እርምጃ እንወስዳለን ሲሉም ተሰምተው ነበር።
በየጎዳናው ላይ እየተነዳ የሚሄድ በሬና በግ ስርዓት ሊይዝ ይገባል። በየሰፈሩ የሚታረዱ እርዶች ላይ የደንብ ማስከበር ተቋም፣ የሰላምና ጸጥታ፣ አጠቃላይ ንግድ ጽሕፈት ቤቶች በየደረጃ ያላችሁ ሰፊ የሆነ ቁጥጥር ማድረግ ያስፈልጋል። ስርዓት ማስያዝ ያስፈልጋል። ይሄ በፊት የነበረ ባህል ነው የሚባል ነገር አይሰራም።
አሁን ጉዳዩ አጀንዳ ከሆነ በኋላም ማስተባበያ አውጥቷል የከተማ አስተዳደሩ። በየቤቱ የቁም እንስሳትን ማረድ፣ በየአካባቢው ቅርጫ አድርጎ መከፋፈል አልተከለከለም ሲልም አሳውቋል። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ከትንሳኤ በዓል ጋር በተያያዘም ህብረተሰቡ በየቤቱ የቁም እንስሳትን እርድ በማካሄድ ወይም በየአካባቢው ቅርጫ በማድረግ የሚከፋፈልበትን አሰራር ተከልክሏል በሚል በማህበራዊ ሚዲያ እየተሰራጨ ያለው መረጃ ሐሰተኛ ነው ይላል። እንዲያም ሆኖ በየብሎክ የሚደረግ እርድ ተከልክሏል፣ ደንብ አስከባሪ አሸባሪዎች እርምጃ ውሰዱ ያሉት ራሳቸው የጽህፈት ቤቱ ኃላፊ ናቸው። ነገር ግን በየአካባቢው በህገወጥ መንገድ እርድ በመፈጸም ለሆቴሎች፣ ለስጋ ቤቶች በማከፋፈል ተግባር ላይ የተሰማሩ አካላት የቁም እንስሳቱ ጤንነት ባልተረጋገጠ ሁኔታ ድርጊቱ በከተማ ነዋሪዎች ጤንነት ላይ ጉዳት የሚያደርስ በመሆኑም ጥብቅ ቁጥጥር አደርጋለሁ ብሏል። በሱዳን ጦርነቶች የኢሚሬቶች አጋር ሆና የስንቅና ትጥቅ ማመላለሻ በሆነችው ቻድ ተቃውሞ ተቀሰቀሰም። ሰሞኑን ቻድ ስሟ ከኢትዮጵያ ጋር ጭምር ተያይዞ መነሳቱ የሚታወስ ነው። የቻድ የመገናኛ ብዙሃንም የኢትዮጵያ አየር መንገድን በመጠቀም ሩሲያ የዋግነር ወታደሮቿን ወደ ቻድ አስገባች ማለታቸው የሚዘነጋ አይደለም። አሁን በሀገሪቱ ተቃውሞ ተቀስቅሷል። የአፍሪካ ህብረት ኮሚሽን ሊቀመንበሩና የኢትዮጵያ መንግስት የጦርነት አጋር የሆኑት ሙሳ ፋኪ መሐማት አገር የሆነችው ቻድ ፖለቲካዊ ችግር ውስጥ ወድቃለችም ተብሏል። በሀገሪቱ የሽግግር ፕሬዝደንት የሆኑት ጄኔራል መሐማት ኢድሪስ ደቤ በስልጣናቸው ለመቀጠል ሙከራ ላይ ናቸው በሚል የተበሳጩት ወጣቶች የምርጫ ዘመቻ ፖስተሮቻቸውን ከተለያዩ ቦታዎች ቀደው ሲጥሉም ተስተውሏል። የቀድሞ ተቃዋሚና የአሁኑ ጠቅላይ ሚኒስትር ሰክሰስ ማስራን ጨምሮ በመጪው ሰኞ ለምርጫ የሚቀርቡት የደቤ ተቀናቃኞች በመቶዎች የሚቆጠሩ ደጋፊዎቻቸው እንደተያዙም አስታውቋል። የቻድ መዲናን ኢንጃሚናን ጨምሮ በበርካታ ከተሞች የደቤ የምርጫ ፖስተሮች በተቃዋሚ ሰልፈኞች ወርደዋል። በተለያዩ ማህበራዊ መድረኮች በተሰራጩ ምስሎችም በቻድ ለውጥ እንዲደረግ የዴቢ ስርወ መንግስት ብለው የገለጹት አገዛዝ እንዲያከትም ሲቪሎች ጠይቋል። ጀነራል መሐማት ኢድሪስ ደቤ ከ3 ዓመታት በፊት ወደ ስልጣን የመጡት ሀገሪቱን ለ30 ዓመታት የገዙት አባታቸው ኢድሪስ ደቤ በአማጽያን መገደላቸውን ተከትሎ ነበር። ጀነራል መሐማት ኢድሪስ ደቤም በምርጫ ዘመቻቸው እንቅፋት እንደገጠመው፣ የዘመቻ ሰራተኞቻቸው ጥቃት እየተፈጸመባቸው እንደዚሁም ፖስተሮቻቸው እየተወገዱ እንደሆነም በዚህ ሳምንት በቴሌቪዥን ቀርበው አሳውቋል። ፕሬዚደንቱ የኢሚሬቶች ቁልፍ አጋር ሆነው የጎረቤታቸውን ሱዳንን ጦርነት የአባባሰ ተግባር የፈጸሙ በሚል በተለያዩ የመገናኛ ብዙሃንም ስማቸው ተደጋግሞ ይነሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜም።